በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት መልክ እንድንገናኝ ስለረዳን የተባረከው ተስፋችን ጌታ ኢየሱስ ክርስቶስን እያከበርን መልካም ቆይታ እንዲሆንላችሁ እንታመናለን። የመኖራችን የመንቀሳቀሳችን ምክንያት ጌታ ኢየሱስ ክርስቶስ ሞቶ ስለተነሳ፣ ተነስቶ በአብ ቀኝ ስላለ፣ ከእኛ ጋር በመንፈሱ ስለሚገኝ በዚህም ደስታችን እጅግ የላቀ ሆኖ ይገኛል። ጌታ የተባረከ ይሁን። ዛሬ ከእናንተ ጋር አብረን በዚሁ በተመሳሳዩ የኤፌሶን መጽሐፍ ጥናትን ነው የምንካፈለው። የኤፌሶን መጽሐፍ ጥናት እጅግ በጣም ድንቅ የሆነ የሐዋርያው ጳውሎስ መልእክት ነው። እግዚአብሔር መንፈስ ቅዱስ የነዳው የጻፈው መጽሐፍ ነው እና በዛ መጽሐፍ ዙሪያ ላይ ባለፈው ጊዜም እንደተነጋገርነው ይሄ መጽሐፍ ማለት ነው። ይሄ መጽሐፍ በእጄ ላይ ያለ ማለት ነው። አማዞን ላይ ይገኛል። Ebook ን እስካሁን አላወጣሁትም፣ ግን hard copy ውን መውሰድ ትችላላችሁ። ገዝታችሁ መጠቀም ትችላላችሁ። DHL ምንድን ነው Amazon.com ላይ ስትገቡ እዛ ላይ አዲያም ሰገድ ወልደ ማርያም ብላችሁ type ብታደርጉ ልክ ዕቃ እንደመግዛት መጽሐፍቶቻችን እዛ ላይ ይገኛሉ። ይሄኛው መጽሐፍ የኤፌሶን ይሄኛው መጽሐፍ፣ ይሄ cover ያለበት መጽሐፍ ብትገዙ በጣም የመጨረሻው እትም ነው። ሁለት እትሞች አድርገናል። የመጀመሪያው የድሮ እትም ነው። ይሄኛው ግን አዲሱና በጣም ሰፊ ሆኖ የተሰራው ስራ ነው። በውስጡ ሰፋፊ የሆኑ ሀሳቦችን፣ ማጣቀሻዎችን የያዘ ነው። በጥልቀት የተሰራ ነው። ጌታ የተባረከ ይሁን። እንጸልይ። እግዚአብሔር ሆይ እናመሰግናለን፣ እናከብረሃለን። ቃሉን ላከ ተብሎ እንደተጻፈ በክርስቶስ ኢየሱስ ይህ ቃል ስለቀረበልን እግዚአብሔር ሆይ እንድንበላው እንድንመገበው ስለፈቀድክ በኢየሱስ ስም እናከብረሃለን። ይህንን ቃል በግልጥነት እንድናገር ቅዱሱ መንፈስህ በእኔ ላይ ይሆን ዘንድ እግዚአብሔር አባት ሆይ በናዝሬቱ በኢየሱስ ክርስቶስ ስም በወንድሞቼና በእህቶቼ ላይ ይሆን ዘንድ እግዚአብሔር ሆይ ከማርና ከወተት የሚጣፍጠው ቃልህ መንፈስህ እግዚአብሔር አባት ሆይ ያገለግለን ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። ቅዱሳን መላእክቶች በእኛ ዙሪያ እንዲሰፍሩ እንደ ቃልህ ጌታ እግዚአብሔር ሆይ ለማገልገል የተጠሩ ናቸው ተብሎ እንደተጻፈ በናዝሬቱ በኢየሱስ ክርስቶስ ስም ይህንን ቃልህ እነሆ ታካፍለን ዘንድ እጸልያለሁ። ስለ ሰማህን ስምህ ይባረክ፣ በሕያው ልጅ በኢየሱስ ክርስቶስ ስም። ባለፈው ጊዜ ትንሽ ነካ አድርጌ የተውኩትን ጉዳይ ነው ዛሬ የምናነሳው። መቤዠት የሚለው ቃል ላይ ነው የምናየው። ሐዋርያ ጳውሎስ መቤዠትን በመልእክቱ ሁሉ ላይ ይጽፏል። በኤፌሶንም ላይ አስገራሚ በሆነ መንገድ እግዚአብሔር እንደተቤዠን ጽፏል እና ይህ መቤዠት ያገኘነው በክርስቶስ ኢየሱስ በደሙ በስርየት የተገኘ እንደሆነ በስፋት አድርጎ የገለጸው ቃል ነው። መቤዠት የሚለው ቃል ለአይሁዶች አዲስ ነገር አይደለም፣ የሚኮሩበት፣ እንዲያውም በሀገራቸው በቤተ መቅደሱ ኩራት ያለባቸው፣ እግዚአብሔር የተቤዣቸው የተለወጣቸው፣ ከግብፅ ምድር የተቤዣቸው፣ በአብርሃም በኩል የተቤዣቸው፣ በሙሴ በኩል የተቤዣቸው፣ በኢያሱ በኩል፣ በነቢያቶች በኩል እግዚአብሔር ምን ያህል እንደተቤዣቸው እየተናገሩ ነቢያቶችም ይህንን እያወጁ ጌታችን ኢየሱስ ክርስቶስ የእኛ መቤዠት ሆኖ ደግሞ እንደቀረበ በሐዋርያት እጅ እግዚአብሔር እነሆ ድንቅና ታምራትን በማድረግ ይህንን ቃል አጸናው። የእግዚአብሔር ስም የተባረከ ይሁን። ሐዋርያው ጳውሎስ ለኤፌሶንና ለአዲስ ኪዳን አማኞች አስገራሚ በሆነ መንገድ ይህንን ነው የገለጸልን እና በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት የሚለው ነውና ስለ ስርየት፣ ስለ ንስሐ፣ ስለ በደል መጽሐፍ ቅዱሳችን ይናገራል። ክርስቲያኖች ደግሞ እግዚአብሔር ከተቤዣቸው በኋላ የንስሐ ሕይወት ብቻ ሳይሆን የመቤዠት ሕይወትም እንዲመላለሱ መጽሐፍ ቅዱሳችን ይነግረናል።
እና በደሙ የሆነ ስርየትን አገኘን፣ ይቅርታን አገኘን። ነገር ግን ከዛ ያለፈ ሕይወት ደግሞ መጽሐፍ ቅዱሳችን ይነግረናል። ወንድምህን እህትህን አትበድል ይላል እና ይህን በማድረግ ክርስቶስ ኢየሱስን መንፈስ ቅዱስን ታሳዝናለህ ይላል። እና ክርስቲያኖች ከዛ እልፍ ብለን በተሰጠን እርከን በክርስቶስ ኢየሱስ በተገኘው የአዲሱ የሕይወት መንፈስ ሕግ መሰረት ወንድሞቻችንን የምናቀፍ፣ የምናገለግል፣ እንደዚሁ ደግሞ የማንበድል ሰዎች እንድንሆን መጽሐፍ ቅዱሳችን ይናገራል። ያ ማለት ስህተትና አመፃ በሚገኝበት ጊዜ ነው ወደ ንስሐ አንቀርብም ማለት ሳይሆን በትህትና እንደ ሕፃን ልጅ ዘወትር በእግዚአብሔር ፊት በንስሐ መቅረብ፣ ያበላሸናቸው ጉዳዮች ካሉ ደግሞ እየተናዘዝን ማድረግ በጣም አስፈላጊ ነው። ራሱን የቻለ ትምህርት አለው። በኑዛዜ የቃል ብልጫ በሚለው መጽሐፋችን በጣም ሰፊውን ይዞ እነዚህ መሰረታዊ የሆኑ ጉዳዮችን ይዞ የሰሩ አለ። በዝግጅትና በመጠናቀቅ ላይ የሚገኝ መጽሐፍ ነው። ጌታ የተባረከ ይሁን። ይህም መጽሐፍ ረጅም ዓመታት ሆኖ ወደ 7-8 ዓመት ከቅዱሳን ወንድሞቼ ጋር አብረን ስንሰራው የነበረ። የዕብራውያን መጽሐፍ በጣም ሰፊ ስራ አለው። ያም መጽሐፍ እንደዚሁ በጣም በጥልቀት አለው። በስርየት ጉዳይ ላይ፣ በ sanctification ቅድስና ዙሪያ ላይም ተመሳሳይ ስራዎችን እዛ ላይ ሰርተናል። ጌታ የተባረከ ይሁን። በብሉይ ኪዳን ጎላ የሚል ቃል ነው ያለው። መቤዠት የሚለው ህጋዊ መቤዠትን የሚያሳይ ነው። ህጋዊ አካል አለ። ይህንን ማድረግ የሚችል ሁሉ ሰው አይቤዥም። እና ይሄንን በምናጠናበት ጊዜ ከብሉይ ኪዳን በእርግጥ ዘሌዋውያን 25 እና ሩት በጣም በስፋት በ redemption ዙሪያ ላይ በጣም ብዙ ጉዳዮችን ያነሳል እና እዛ ላይ ትንሽ ነካ ማድረግ ይገባኛል ብዬ አስባለሁ። መሰረታዊ ጉዳይ ከብሉይ ኪዳንም ማንሳት ስለሚኖርብን እና ዘሌዋውያን ምዕራፍ 25 ላይ ወደ ሰባት ነጥቦች አሉ። ከዛ ውስጥ ሶስት ጥቅሶችን አነባለሁ። ቁጥር 25 ላይ ነው። ወንድምህ ቢደኸይ ከርስቱም ቢሸጥ ለእርሱ የቀረበ ዘመድ መጥቶ ወንድሙን የሸጠውን ይቤዠው የሚል ቃል አለ እና ቤተሰብ የሆነ ሰው መጥቶ ያንን ሰው ሊቤዠው እንደሚችል፣ ይሄ የተሸጠ ሰው በተሸጠበት ቦታ ላይ ዘመዱ መጥቶ ያንን ዋጋ ከፍሎ ሊቤዠው እንደሚችል ዘሌዋውያን ምዕራፍ 25 25 ላይ ይገኛል። 35 ላይ ደግሞ ዕዳ ቢኖረው ወንድምህ ቢደኸይ ነው የሚለው እንደዚሁ እና ቢደኸይም እጅግም በአንተ ዘንድ ቢደክም አጽናው ነው የሚለው። እና በቃ አልቻለም የሰውዬ፣ በቃ ዕዳ አለበት፣ ብዙ ዕዳዎች አሉበት፣ እንደ አናሲሞስ ማለት ነው። እና ዕዳዎች ቢኖረው ቢደክም አንተ አጽናው ነው የሚለው እና እንደ እንግዳና መጻተኛ ከአንተ ጋር ይኑር የሚል ቃል ነው የሚያለው። እንደ ባሪያ አታደርገው፣ እንግዶችና መጻተኞች ነን እንደሚለው እንደዛው ይኑር ነው የሚለው። ቁጥር 41 ላይ፣ 40ና 41 ላይ ደግሞ በጣም የሚገርሙ ቃላቶች አሉ። ወንድምህ ቢደኸይ ራሱንም ለአንተ ቢሸጥ እንደ ባሪያ አድርገህ አትግዛው። እንደ ምንደኛ መጻተኛ ከአንተ ጋር ይሁን፣ እንደ ባሪያ አድርገህ አትግዛው። ግን በኢዮቤልዩ ዓመት ከልጆቹ ጋር ወደ ወገኖቹ ወደ አባቱ ርስት ይመለስ ነው የሚለው። የሚገርም ቃል ነው። ርስት አለ። የቅዱሳን ርስት ባለጠግነት እያልን የምንነጋገራቸው ጉዳዮች ነበሩ እንደምታውቁት። ሃሌሉያ! ይህ ርስት የሚደንቅ ነው። በብሉይ ኪዳንም ይሄ ወንድም በቃ ደኸየ፣ የተቸገረ፣ ልጆቹ ጋር አብሮ በባርነት እንኳን ቢቀመጥ፣ በአንተ ዘንድ ቢቀመጥ እንደ እንግዳ እንደ መጻተኛ አድርገህ ተቀበለው እንጂ እንደ ባሮች አድርገህ አትግዛው ብሎ ከተናገረው በኋላ በጁብሊ ደግሞ የነጻነት ዘመን ተብሎ በሚሰጠው በዛ 50ኛው ዓመት ደግሞ ይሄንን ሰው ከነቤተሰቡ ፍታው፣ ወደ ርስት መንደሩና ሰፈሩ መሄድ አለበት። እግዚአብሔር ከእሱ ጋር ቃል ኪዳን አድርጓል። ከ12ቱ ነገዶች ጋር እግዚአብሔር ቃል ኪዳን አድርጓልና ተው፣ ከመስመሩ አትለፍ ነው እያለው ያለ። እና ይሄ ጉዳይ በመንግስት ስራ ላይ፣ በ secular ኡ ዓለም እንኳን ብዙ ይጠቀሙበታል። እስከ መቼ ድረስ ነው? Bankruptcy እንኳን ሲደረግ protection አለ፣ የተለየ protection ኖች አሉ። እና ሰዎች ወድቀው ሲገኙ ወንድምህ ነውና እንዳንተው አንተ በእግዚአብሔር ምሕረት ቆመሃል፣ ያ እግዚአብሔርን ያስመሰግናል። ይህንን ወንድምህን ደግሞ መልሰህ ወዳጅ እና ቦታው ላይ፣ ስፍራው ላይ እንደገና ተመልሶ ይቀመጥ ነው የሚለው። ይሄ እንግዲህ የምንነጋገረው በብሉይ ኪዳን ነው። በሌዋውያን ዘመን ዘሌዋውያን ላይ ነው የምናገኘው። እና አንድ ስድስት ሰባት ነጥቦችን እዚህ ላይ ላንሳላችሁ። እንዲያው አንዳንድ ሀሳቦች በጣም ደስ የሚለው መጀመሪያ Jubilee ወይ ደግሞ ቅድሚያ የቀንደ መለከት ከመነፋቱ በፊት የስርየተ ቀንደ መለከት ይነፋል፣ የንስሐ ቀንደ መለከት ይነፋል እና ትልቅ የንስሐ ጊዜ፣ የልብ ዝግጅት፣ የመጥራት ጊዜ ይደረጋል። እንግዲህ ይሄ የሚደረግበት ምክንያት ወንድሙን ነፃ ለማውጣት አቅም እንዲኖረው ነው። ይህ ሰው ባለ ንብረት ሊሆን ይችላል። ይህ ሰው መሬት አለው፣ ልጆቹን፣ ቤተሰቦቹን፣ ነገሮቹን በሙሉ ይዟልና አለቅም። እንግዲህ ያሳሰዋል፣ ብዙ ነገሮች ሊያሳሳው ይችላል። እና ይሄ እንዳይሆን እግዚአብሔር የስርየት ቀን ብሎ አዘጋጀ። ምዕራፍ 25 ቁጥር 9 ላይ ነውና ልብ የሚነጻበት፣ የሚገረዝበት፣ እንግዲህ ሐዋርያው ጳውሎስ እንደሚለው ልባችን በመንፈስ ቅዱስ ተገረዘ እንደሚለው በብሉይ ኪዳን ደግሞ Jubilee ከመምጣቱ በፊት ሰዎች readiness እንዲኖራቸው፣ በቃ እንዲሁ በቃ ይሄ ሰውዬ በቃ እንዴት ብሎ ነው ልክ የጠፋው ልጅ ሲመጣ ታላቅ ወንድሙ በቃ አካኬ ዘራፍ እንዳለው አይነት እንዳይሆን እግዚአብሔር አስቀድሞ የእነዚህን ሰዎች ልብ የሚያዘጋጅበት ይሆናል። ከዛ በኋላ የሚገርመው የነጻነት አዋጅ ይደረጋል። 25 ቁጥር 10 ላይ የነጻነት እና በምድሪቱ ለሚኖሩባት በሙሉ በአጠቃላይ አዋጅ ይደረጋል። እግዚአብሔር እንድናውጅ ነው የጠራን ማለት ነው። መጀመሪያ ንስሐ፣ ከዛ በኋላ የነጻነት አዋጅ። እና ከቁጥር 11 እስከ 12 ላይ ሶስተኛው የምናየው የእረፍት ጊዜ ነው። ይህ ጊዜ በእግዚአብሔር የሚታመኑበት ዓመት ነው፣ ወራት ናቸው። እና በዛ ወራት ሰዎች እርሻ አያርሱም። ለምን? እስቲ በእግዚአብሔር ታመኑ፣ እግዚአብሔር እኔ እመግባችኋለሁ የሚላቸው ጊዜ ነው። እና በእግዚአብሔር በሚታመኑበት መታመን እረፍት ውስጥ የሚገቡበት ነው። እና ከቁጥር 13 እስከ 27 እዛው ዘሌዋውያን 25 ላይ ነው የምናየው። እዚያ ላይ ደግሞ የተሃድሶ የመመለስ ጊዜ ነው የሚሆነው። ቤተሰቦቻቸው ጋር ይመለሳሉ፣ ወደ ርስታቸው ይመለሳሉ። የተሸጠው ሰው ይመለሳል። Restoration የሚደረግበት ደስ የሚልበት ጊዜ ነው የሚሆነው እና ይሄንን በማድረግ ይደረጋል። እና ይሄ በሚሆንበት ጊዜ 25 እስከ 28 ላይ መሬት ይቤዣል፣ ምድሪቱ ራሷ ትቤዣለች። በቃ ጸጥ ይላል፣ ዝግ የሚባልበት ዘመን ነው የሚሆነው እና ቤቶች ይቤዣሉ። ምዕራፍ 25 ከ29 እስከ 34 ላይ። እና እንደዚሁ በአጠቃላይ ደግሞ የግል ንብረት ነፃ የሚወጣበት፣ ሕግ የሚጸናበትና የሚተገበርበት ጊዜ ነው። ንብረቶች፣ ርስቶች ምን ያህል በእግዚአብሔር ዘንድ ትልቅ ነገር እንደሆነ ነው የምናውቀው። እና ርስት ሲባል የራሳችን private property ዎች፣ እነዚህ የመሳሰሉ ጉዳዮች በአሜሪካን constitution በጣም ከሚገርመው ነገር Judeo Americans constitution ነው የተመሰረተው፣ የታወቀ ነው። አንዳንዶች ሊያዝኑ ሊሰማቸው ይችላል፣ ግን that's what it is። እና the Fourth and Fifth Amendment ላይ በምናይበት ጊዜ ንብረቶች ላይ ምን አይነት protection እንዳለ የሚያሳይ ነው። እና እግዚአብሔር ርስቴ ንብረቴ ለሚለው ጉዳይ የማያደራድር እንደሆነ መጽሐፍ ቅዱሳችንን ያሳየናል። እና ብዙ ፍልስፍናዎችም ትምህርቶችም ከዛ ላይ የመጡ ናቸው። በመሰረቱ የነጋዴዎችና የባለሙያ አገልግሎት የሚል አለን አፈባ ላይ። እና በጣም ትልቁ የምንሰራበት ጉዳይ የካፒታሊዝም ርዕዮተ ዓለም የርዕዮተ ዓለም የሚያካሂዱ ሀገራቶችም ይሁኑ፣ የሶሻሊዝም ርዕዮተ ዓለም የሚያካሂዱ ሀገራቶችም ይሁኑ፣ በሁሉም በኩል የእግዚአብሔር ቃል የሚያንጸባርቅበት አለ እና ምን ያህል እንደተጠቀሙበት የምናሳይበት እና ያን ነገር የምናበረታታበት እና ጤናማ የሆነ የንግድ ልውውጥ ስርዓቶች፣ ደንቦች ከእግዚአብሔር ቃል ምንድን ነው የሚያስተምረን የሚለውን የምናይበት ይሆናል። የእግዚአብሔር ስም የተባረከ ይሁን። የአፈባ ኮሌጅ እንደምንከፍት እና በዛ ጉዳይ ላይ በስራ ላይ እንዳለን ይታወቃል። እነዚህ ጉዳዮች ከመጽሐፍ ቅዱስ አንስተን በጥልቀት የምናየው ጉዳይ ነው። ጌታ የተባረከና የተመሰገነ ይሁን። እንግዲህ ሁለተኛው ስለ መቤዠት ቅድም እንደነገርኳችሁ የምናየው የሩት ታሪክ ነው። ሩት፣ ኑኃሚንና ቦዔዝ። እንግዲህ ኑኃሚ ባሏ ሞተ፣ ልጆቿ ሞቱ። አስገራሚ የሆነ ትምህርት ነው። እኔ በይበልጥ ይህንን ትምህርት በጣም ያስተማረኝ ሰው ቢኖር ባለቤቴ ነች፣ ዮዲት ነች። እና በዚህ ትምህርት ላይ በጣም በቃ ልቤ ተነክቶ በጣም የምሰማት የማዳምጣት ጊዜ እንደነበረ ትዝ ይለኛል። እና እግዚአብሔርን መቼም ስለ እሷ አመሰግናለሁ። ከዛ ባሻገር እኔም ቁጭ ብዬ አንዳንድ ነገሮች ሳጠና ሳነብ ነበረ። በዚህ ጉዳይ ላይዎችም ያው እግዚአብሔር በሰጠኝ አቅምና ጸጋ እና እንግዲህ ኑኃሚና ቦዔዝ ቤተሰቦች ናቸው፣ ታውቃላችሁ። ኑኃሚ ምራቷ ሩት ነች። ሩት ደግሞ አማቷ ኑኃሚ ነች። ያው ተዘዋዋሪ ነው ማለት ነው። እና እንግዲህ ቦዔዝ ደግሞ የእሷ ቤተሰብ ነው፣ የኑኃሚ ቤተሰብ። እንግዲህ ሲመለሱ ኑኃሚ የተናገረችው ቃል አለ። ሩት ምዕራፍ 2 ቁጥር 20 ላይ አስገራሚ ቃል ነው። ገብታችሁ በደንብ አድርጋችሁ ልታዩ ትችላላችሁ። እኛ ኤፌሶን ላይ ትኩረት ስላለን ነካ አድርገን ነው የምናልፈው። እና ቸርነቱን በሕያዋንና በሙታን ላይ አልተወምና በእግዚአብሔር የተባረከ ይሁን አለች የሚል ቃል አለና የእግዚአብሔር በረከት የተወሰዱባትን ቤተሰቦቿን እንኳን ቁስል፣ በውስጧ ላይ ያለውን ቁስል የሚፈውስ፣ የሚያጽናና፣ ምን ያህል ጠንካራ የሆነ መቤዠት፣ redemption እግዚአብሔር ሊሰራ እንደሚችል፣ ምን አይነት ትንሣኤ ሊፈጥር እንደሚችል የሚያሳይ ቃል ነው። የሚያጸና ምሕረት ያለው፣ ቸርነት ያለው። ባለፈው ስለ ቸርነት ብዙ፣ ስለ ልግስናና ስለ ቸርነት በጣም የእግዚአብሔርን ነገር በደንብ አይተን ነበር። ጌታ የተባረከ የተመሰገነ ይሁን። እዚህም ላይ ኑኃሚ ይህንን ነው የምትናገረው። እና እንግዲህ ቅድም ስለ ባሪያ አንዳንድ ሀሳቦችን ሳነሳ ነበር። እንደ ባሪያ አድርገህ አትግዛው የሚል ሀሳብ፣ ይቺ ሀሳብ ስለ መቤዠት፣ ባሪያን ስለ መቤዠት መጽሐፍ ቅዱሳችን ይናገራል። መጀመሪያ እግዚአብሔር ያደረገው ነገር ለእስራኤላውያን እንደምታውቁት እንግዲህ ሰው አዳም፣ ከዚህ ብጀምር፣ አዳም ኃጢአት ከሰራ በኋላ ሰው በሰው ላይ መሰልጠን ስጋዊ ማንነታችን ሆኗል። ወይም ደግሞ ስጋዊነታችንን የሚገልጽ ነጸብራቅ ሆኗል ማለት ይቻላል። እና ሰዎች በሰዎች ላይ ይሰለጥናሉ። የመጀመሪያው ይሄ happen ያደረገው እንደምታውቁት ቃየል በወንድሙ በአቤል ላይ መነሳቱ ነው። እና ይሄ የኃጢአት ስር ወይም ደግሞ መርዝ እግዚአብሔር እንዳለ ያውቃል። ግን እግዚአብሔር ይህንን ነገር ነው በምን አይነት መንገድ ነው የባሪያን ወይ ደግሞ ረግጦ የመግዛትን ጉዳይ፣ አንድ ሀሳብ መጣልኝ፣ ግን መናገር ጥሩ አይመስለኝም። እና አንዳንድ ሰዎች፣ መሪዎች ቤተ ክርስቲያን ውስጥ ረግጬ እገዛለሁ ምናምን ሲሉ ሰማሁ። የሆነ ነገር ትዝ አለኝና ነው። ጥሩ ሆኖ አይደለም፣ ግን መጽሐፍ ቅዱሳችን ይህንን ፈጽሞ የሚቃወመው demonic እና diabolical የሆነ ነገር እንደሆነ ልነግራችሁ ፈልጋለሁ። እኛ ሞቱ በእኛ ሕይወቱ በእናንተ ብለን እንድናገለግል ነው እንጂ እንደው እንዲህ አይነቱን ነገር እንድንሰራ መጽሐፍ ቅዱሳችን ፈጽሞ ያስጠነቅቀናል። እና እግዚአብሔር ግን መጀመሪያ ያደረገው ነገር ባሪያነት፣ የባሪያ አገዛዝን ለማፍረስ በአሕዛብ ዘንድ አይደለም የሰራው።
የመጀመሪያ ስራ የጀመረው በእስራኤላውያን መካከል ነው እና ስናነበው አንዳንድ ጊዜ well አሕዛቦችን ግዙ፣ አስተዳድሩ፣ ምን በሉ የሚልና አስጨቁነን እንድንገዛ ወይ ደግሞ ኢሰብአዊ በሆነ መልክ እንድናደርግ የሚል ሀሳብ አንዳንድ ሰዎች ካለማወቃቸው ብዙ ጊዜ እንደዚህ የሚናገሩ አክቲቪስቶች ናቸው እና የእግዚአብሔርን ቃል ካለማወቅ የተነሳ። ግን መጽሐፍ ቅዱሳችን በዛ መልክ አያስተምረውም እና ስለ ባሪያ ሲያስተምር አንደኛ በመሰረቱ ይሄ ባሪያ የሚለው ቃል በብሉይ ኪዳን በግዞት የተያዙትን ባሮች ነው የሚናገረው። እኔና እናንተ discrimination of race ወይም ደግሞ በዘር ምክንያት የሚመጡ፣ በቋንቋ ምክንያት የሚመጡ፣ በጎሳ ምክንያት የሚመጡ ልዩነቶችን አይደለም እዚህ ቦታ ላይ የሚናገረው። አንድ አገር ወደ አንድ አገር ሄዶ በጦርነት የማረካቸውን ሰዎች እንዴት አድርጎ ማስተዳደር እንዳለበት የሚያሳይ ቃል ነው። ሆኖም ግን መጀመሪያ እግዚአብሔር የሰራው በእስራኤላውያን መካከል፣ በወንድሞቻችሁ መካከል የባሪያ ስርዓትና ሕግ እንዳይኖር እግዚአብሔር የመጀመሪያ ሕግ ሲያወጣ ነው እዛ ላይ የምናየው። ጌታ የተባረከ ይሁን። ወደ አሕዛብ በሚመጣበት ጊዜ ግን እግዚአብሔር ስለ ሐዋርያቶች ስለ ባሪያ ስለ ምናምን ትልቅ ተቃውሞ ሲያደርጉ አይተን አናውቅም። የባሪያን አገዛዝ ስርዓት ለመገርሰስ እግዚአብሔር የተጠቀመበት መንገድ የቅዱሳንን ልብ በመግለጥ፣ ጨውና ብርሃን በመሆን ሰው የተባለው በአጠቃላይ ፍጡር በእግዚአብሔር መልክና አምሳል የተፈጠረ እንደሆነና ይህ መንፈስ ቅዱስ በውስጣችን ደግሞ በሚገባበት ጊዜ፣ እነሆ በውስጣችን የእግዚአብሔር ፍቅር በሚፈስበት ጊዜ ይህ ባሪያ የሚለውን ነገር ትተን እኔና እናንተ ደግሞ ለወንድሞቻችን ባሮች ሆነን እንድናገለግላቸው በትልቅ ተሐድሶና ለውጥ ትውልድን መቀየር፣ ህብረተሰብን መቀየር፣ መንግስትንና ፖሊሲዎችን አስተዳደሮችን መቀየር እንደሚቻል እግዚአብሔር በዚህ መንገድ የተጠቀመበት አካሄድ ነው። ዘመኑ ሲደርስ እግዚአብሔር እነዚህን ጉዳዮች ከጊዜ ወደ ጊዜ ሰው ከገባበት ምጥና ቁልቁል ችግሮች ለማውጣት እግዚአብሔር በየዘመናቱ የሰራው ስራ ነው። የሰው ልጆችን ነፃነት ለማምጣት እግዚአብሔር በየዘመናቱ ጊዜ እየወሰደ የሚሰራበት ጊዜ እና አሰራር እንደሆነ ልናውቅ ይገባናል። ጌታ የተባረከ ይሁን። ይህ ብርሃን በእኛ ሕይወት ውስጥ በሚገባበት ጊዜ ዓለምን ሁሉ በትምህርታችሁ በክሏችኋቸዋል፣ ሞልታችኋቸዋል፣ ይቅርታ አድርጉልኝ፣ ሞላችኋቸው ብሎ ሐዋርያት ሥራ ላይ እንደተናገረ ይህ ትምህርት በሚገባበት ጊዜ አዲስ ፍጥረት በክርስቶስ አዲስ ፍጥረት የሆነውን ሰው አውቀዋለሁ፣ አዲሱን ሰው፣ የሚጠፋውን ሰው የሚሉት ትምህርቶች በምናጠናበት ጊዜ ወይም ደግሞ ሐዋርያ ጳውሎስ በኤፌሶን ምዕራፍ 2 ላይ ሁላችን የማንታዘዝ ልጆች ነን፣ የቁጣ ልጆች ነበርን፣ አመፀኞች ነበርን፣ ክፉዎች ነበርን፣ በስጋችን ፈቃድ የምንሄድ ነበርን። ጌታ የተባረከ የተመሰገነ። እነዚህን ጉዳዮች በራሳችን በምናውቅበት ጊዜ የእግዚአብሔር ቸርነት፣ በጎ ስጦታው፣ የማይነገረው ስጦታ በእኛ ሕይወት ውስጥ ሲገለጥ፣ ያ አዲስ ሕይወት በክርስቶስ ያገኘነው ነፃ ሕይወት ስናውቅ ወንድሞቼና እህቶቼ እኔና እናንተ በእውቀትና በመረዳት ብርሃን በመሆን ትውልዱን መለወጥ እንደምንችል እግዚአብሔር ስላወቀ በዛ መንገድ እንዲሄድ አደረገው። ስለዚህ የተለያዩ ፍልስፍናዎች በእግዚአብሔር ቃል ስር እየተቀቡ ሁሉም ባይሆኑም ስብዕናን ባስመለከተ፣ ፍትህን ባስመለከተ በተለያየ መንገዶች እግዚአብሔር በአዲስ ኪዳንና በብሉይ ኪዳን ያስቀመጠውን ሕጎች፣ የመንፈስ ሕጎችን፣ ምድራዊ ሕጎችን፣ የስነ ምግባር ሕጎችን እነዚህም በሙሉ በምናይበት ጊዜ በምድራዊ ሕይወታችንም እግዚአብሔር መልካም ሰውን ሰውን ሳይበድል እንዲኖር የሰራው ስራ እንደሆነ ነው የምንረዳው። ጌታ የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ቸርነት ሰውን መውደዱ በተገለጠ ጊዜ ይላል ቲቶ። የሚገርም ነው። እግዚአብሔር በምሕረቱ ባለጠጋ ይላል ኤፌሶን ምዕራፍ 2 ቁጥር 4 ላይ፣ በሚመጡ ዘመን በክርስቶስ ኢየሱስ ለእኛ ባለው ቸርነት፣ ቸርነቱን የቀመሰ ሰው፣ የእግዚአብሔርን ማንነት፣ ፍቅሩን፣ እነሆ ምሕረቱን በአጠቃላይ የቀመሰ ሰው በህብረተሰቡ ዘንድ፣ በቤተ ክርስቲያን ዘንድ፣ በምንም አይነት ጉዳዮች ላይ አሻራውን እንዲከት ያደርገዋል። የእግዚአብሔር ስም የተባረከ ይሁን። መቤዠት የፈጠረልን ነገር ይሄ ነው። ክርስቶስ መድኃኒታችን ስለሆነ፣ ክርስቶስ መቤዠታችን ስለሆነ ለሌሎች መድኃኒት የሆኑ ጉዳዮችን፣ ህግጋቶችን፣ ስርዓቶችን፣ ደንቦችን ማውጣት እንጀምራለን። እና ይህ የህይወታችን መርህ በውስጣችን ያለው ማንነት ሲቀየር ያ መርህ ወንድሞችና እህቶቼ በምድራዊ በማህበራዊ ጉዳዮቻችንም ላይ የእግዚአብሔርን ቸርነት እኔና እናንተ ማስተላለፍ እንችላለን ማለት ነው። እግዚአብሔር የተባረከ ይሁን። እግዚአብሔር እንግዲህ እንዴት ነው የተቤዠን? በምን ተቤዠን? የመቤዠቱ ምንጭ ምንድን ነው? ውጤቱስ ምንድን ነው? የሚሉ ብዙ ጉዳዮች አሉ። ከነዛ ውስጥ እንዲያው አንዳንድ ነገሮችን እኔውና እናንተ አለፍ አለፍ አድርገን ብለን እናያለን። እና ኤፌሶን ምዕራፍ 2 ቁጥር 1ና 2 ላይ ሲናገር actually ይሄ ስለ አሕዛብና በአጠቃላይ ስላሉ ሰዎች ነው የሚናገረው። እና ሁላችንም መቤዠት የሚያስፈልገን ሰዎች እንደሆንን ነው ኤፌሶን ምዕራፍ 2 ላይ የሚናገረው። በበደላችንና በኃጢአታችሁ ሙታን ነበራችሁ ይላቸዋል። አሕዛቦችን ነው እዚህ ቦታ ላይ እየተናገረ ያለው። እና በዚህ ዓለም እንዳለው ኑሮ በማይታዘዙም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል። እና አሁን የሚሰራ አካል አለ ይላል። ይሄ ምዕራፍ 2 ቁጥር 1ና 2 ላይ ነው የምናገኘው። አሁን ደግሞ የሚሰራ ደግሞ ሌላ አካል አለ፣ ሌላ ኃይል አለ፣ ሁለተኛ ኃይል አለ። ይሄኛው ኃይል የእግዚአብሔር ኃይል ነው። ኤፌሶን ምዕራፍ 1 ላይ ክርስቶስ ኢየሱስን በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይላልና ይህ ስራ ብሎ የሚናገረው ኢነርጂያ የሚለው present tense ነው። አሁንም እየሰራ ያለበት ጊዜ ነው። የአሁን ጊዜ ግስ ነው እና አሁንም እግዚአብሔር እየሰራ ነው ያለው። ሌላው ደግሞ በዚህ በኩል ኤፌሶን 2 ላይ ስንመጣ በማይታዘዙ ሰዎች ላይ የሚሰራ ኃይል አለ ብሎ ነው የሚናገረው። እና እነዚህ የማይታዘዙ ሰዎች እንዳሉ ነው ኤፌሶን ምዕራፍ 2 ላይ የሚናገረው። እነዚህን ለመቤዠት እግዚአብሔር የሰራውን ስራ ነው የሚያሳየን። ነገር ግን ከቁጥር 11 ጀምሮ በምናጠናበት ጊዜ እግዚአብሔር እስራኤላውያንን ስለተቤዣቸው አስቀድሞ እግዚአብሔር በእነሱ በኩል ሊሰራ ስለፈለገ እግዚአብሔር አጠቃላይ የእስራኤልን ሕልውና ለመቀየር የተጠቀመበትን መንገድና ስልት ነው እዛ ቦታ ላይ የሚያሳየው። የሚገርም ነው። ህዝቡን ይናገራል እዛ ቦታ ላይ፣ ከእስራኤል ህዝብ ከተስፋው ቃል ከኪዳኑ እያለ ነው ከቁጥር 11 ጀምሮ ስናጠና የምናየው። እና ህዝበ እስራኤልን ጋር የአሕዛብን ነገር ሲያነጻጽር ነው የሚያሳየን። እና በ redemption ደረጃ እግዚአብሔር እነሱ ምን ያህል በምን አይነት መልክ redeemed ወይ ደግሞ እንዴት እንደተቤዣቸው የሚያሳይ ቃል ነው እዛ ቦታ ላይ የምናየው። ጌታ ስሙ የተባረከ ይሁን። እና እዚህ ቦታ ላይ ግን ያልተቤዣቸውን አሕዛቦችን ደግሞ ከቁጥር 1 ጀምሮ እስከ 3 ያሉትን ደግሞ ያሳየናል። በንጽጽር ነው እዛ ቦታ ላይ የሚያናግረው እና በጣም የሚገርሙ ጉዳዮችን እዛ ላይ ያነሳል። እግዚአብሔር ሲቤዥ የሚሰራቸው ስራዎች አንደኛው ህዝብን ይለውጣል ነው የሚለው። የእግዚአብሔር ስም የተባረከ ይሁን። እና እነዚህ የነበራችሁትን እነዚህ ነበራችሁ ከነሱ ቀርታችኋል ነው የሚለው። ሁለተኛው የእስራኤል መንግስት ርቃችሁ ነበር ነው የሚለው። እና ይሄ መንግስት የሚለው ቃል የግሪከኛውን ቃል ስናጠና ፖለቲያ ወይ ደግሞ politics ከሚለው ቃል ነው የመጣው። እና መንግስት ሲባል የህዝቦችን ስሜት፣ የህዝቦችን ፈቃድና ምኞት የሚፈጽም ወይ ደግሞ የእነሱን politics ወይ ደግሞ አመለካከት፣ እይታዎች፣ ርዕዮተ ዓለማቸውን በሙሉ ተሸክሞ የሚያገለግል መንግስት ነው። የእስራኤል መንግስትም በዚህ መልክ ነው ያለው። ህዝቡን ለማገልገል የተቀመጠ መንግስት እንደሆነ ነው የሚናገረው። እና በአንድ የፖለቲካ ማህደር ውስጥ የታቀፉ ዜጎችን መብቶችና ሁኔታዎች የሚገለጥባቸው ነው ብሎ የቲየር የግሪከኛው scholar ያንን ጽፏል። የእግዚአብሔር ስም የተባረከ ነው። እንግዲህ የአይሁድ ብልጫ እዛ ላይ ነው የምናየው። ኤፌሶን ምዕራፍ 2 ላይ ነው የምናየው ይሄንና ይሄ ብቻ አይደለም። ከተስፋው ቃል ርቃችሁ ነበረ ይላችኋል። ከእግዚአብሔር ተለይታችሁ ነበር ይላል። ያኛውን ሀሳብ በኋላ ላይ ጊዜ ካለን እንመጣለን። ግን ዋናው ሀሳብ እስራኤልን እንደ ህዝብ እንደ መንግስት እግዚአብሔር ሲቤዣት ነው የምናየው። እና በመቤዠት ውስጥ እግዚአብሔር ቤተ ክርስቲያንን ይቤዣል። እግዚአብሔር መንግስታትን በመቤዠት እንደ መጠናቸው በእነሱ በሚያሰራው አሰራር ሕግና ስርዓት መሰረት ይቤዣል። እግዚአብሔር ጣልቃ ይገባል፣ ይታደጋል። የእግዚአብሔር ስም የተባረከ ይሁን። ለዚህ ነው ጸልዩ፣ ለመንግስታት ለህዝብ ጸልዩ። ለምን? እግዚአብሔር እነሱንም የሚቤዥበት መንገድ አለ። በእግዚአብሔር አጀንዳ መንግስት የሚባለው ነገር ትልቅ ትኩረት ያለው እንደሆነ ነው ሮሜ ምዕራፍ 13 ላይ የምናየው። የእግዚአብሔር ስም የተባረከ የተመሰገነ ይሁን። እና ሰዎች ይሄ ነገር ካልገባቸው ይጸልዩ፣ እግዚአብሔር ሰማያዊ ብርሃን እንዲያበራላቸው። እና እግዚአብሔር የእስራኤልን መንግስት እግዚአብሔር እንዳቋቋመ የዓለማትን መንግስታትን በራሱ sovereignty፣ በራሱ አገዛዝና ስርዓት መሰረት አስቀምጧል። ዳንኤልን ስናጠና፣ ራእይን ስናጠና ረድፍ በረድፍ፣ layer by layer እግዚአብሔር ሊሰራቸው ያሉትን ጉዳዮች አስቀምጧል። እና እግዚአብሔር አሰራር አለው። ያንን በጥልቀት ግን ማወቅ፣ በጣም ማንበብና መመልከት፣ research ማድረግ፣ መመርመር እጅግ አስፈላጊ ጉዳይ ነው። የእግዚአብሔር ስም የተባረከና የተመሰገነ ይሁን። እነዚህ መጽሐፍቶች ድንቅ ናቸው። ጌታ የተባረከ ይሁን። ብዙ ሰዎች በዚህ ዙሪያ ላይ ጽፈዋል እና እነዛን ሰዎች መጽሐፍቶችንም ማየት መልካም ይሆናል። እግዚአብሔር የተባረከ ይሁን። እና እንግዲህ የመቅደሱ አምልኮ፣ ሕጉ፣ ታቦቱ፣ ስርዓቱ፣ የመገናኛው ድንኳን እስከ ሰለሞን ቤተ መቅደስ ዘመን ብቻ ሳይሆን ከዛም በኋላ የተሰሩት የታደሱት ቤተ መቅደሶች ጌታ ኢየሱስ ክርስቶስ በደሙ መጋረጃው ከላይ ሳይሆን ከታች እስከ ላይ የተቀደደውን በሙሉ በምናይበት ጊዜ፣ ከላይ እስከ ታች፣ ይቅርታ አድርጉልኝ፣ የተቀደደውን በምናይበት ጊዜ እግዚአብሔርን የምናመሰግንበት መንገድ ምንድን ነው ብላችሁ ብትሉ፣ አሁንም እግዚአብሔር ይህንን ስራ ስለሚሰራ ነው። የመቤዠትን ስራ እየሰራ እንደሆነ ነው። እስራኤል በእግዚአብሔር አጀንዳ የተቀመጠች እንደሆነ እናውቃለን። ሊያ ትምህርት የራሱን የቻለ ነው። እግዚአብሔር እንደ መንግስት እሷንም የሚታደጋት ዘመን እንዳለ እናውቃለን። እንግዲህ መሪ፣ መንግስት፣ እነዚህ የሚባሉ ጉዳዮች በጣም አስፈላጊ ጉዳይ ነው። ብዙ የምናጠናቸው ጉዳዮች አሉ በመጽሐፍ ቅዱስ። በቴዎሎጂው ዓለም በኤፌሶን ላይ ብቻ ሳይሆን ሮሜም ላይ አለ። Federal head ወይ ደግሞ ፊተኛው አዳም፣ ኋላኛው አዳም እየተባለ ሁሉ የሚናገር ጉዳይ አለ። የእግዚአብሔር መንገድና አሰራር እንዴት ነው ብለን በምናጠናበት ጊዜ እንደው ትዝ ይላችሁ እንደሆነ ይሄን ሀሳብ ዳዊት ኃጢአት ሰራ፣ ህዝብ ቆጠረና ህዝቡን በቆጠረ ጊዜ እግዚአብሔር አዘነ፣ መቅሰፍትን ላከ። ታውቁታላችሁ፣ ወደ 70,000 ህዝብ አካባቢ ሞቱና ዳዊትም አንድ ቃል ተናገረ። እኔ ህዝቤ እኔ ነኝ እንጂ የበደልኩት ህዝቤ ምን አደረገ ብሎ ተናገረ። እግዚአብሔር ከዛ በኋላ ምሕረትን አድርጎ ሲያቆም እናያለን። እና መሪዎች ባጠፉ ጊዜ እግዚአብሔር ህዝቡን ለምን ይገስጻል፣ ለምን ህዝቡን እንደዚህ ያደርጋል የሚል ሀሳብ ይኖራል። እና በመሰረቱ በእግዚአብሔር እይታ ስናይ አዳም በማጥፋቱ ምክንያት የአዳም ዘር በሙሉ ጠፋ ይላል። ግን እግዚአብሔር ደግሞ ህብረተሰባዊ ለውጥ እንዲመጣ ይፈልጋል እና ለህብረተሰቡ ደግሞ እግዚአብሔር ኃላፊነትን ለመሪዎች ብቻ ሳይሆን ለህብረተሰቡ ደግሞ ኃላፊነትን ሰጥቷል። በፖለቲካው ዓለም ፖለቲያ የግሪከኛው ቃል እንደምናጠናው የህዝብን ፍላጎትና ምኞት የሚያረኩ ማለት ነው። እና እነዚህ መሪዎች የመጀመሪያው እንግዲህ ንጉሥ የተመረጠው ሳኦል ነው። ሳኦል ሲነግስ እግዚአብሔር ምን አላቸው? የነገራቸው ነገር ይህ ሰው ቤታችሁን፣ ንብረታችሁን፣ ከብቶቻችሁን፣ ግልገሎቻችሁን፣ እርሻዎቻችሁን፣ ልጆቻችሁን በሙሉ ባሪያ ሁሉ ሊያደርግ ይችላል። የእሱ ችግር ወደ እናንተ ሊመጣ ይችላል። እሱ ጥሩ ከሆነ ነገሮች ጥሩ ይሆናሉ ብሎ እግዚአብሔር መርሁን ይገልጥላቸዋል። በቤተ ክርስቲያንም እንደዚህ ነው። ራስ የሆነው ኢየሱስ ክርስቶስ የህይወት ምንጭ ስለሆነ አካሏ በሙሉ የህይወት ምንጭ የሆነውን ስጦታ ተቀበለች። አሰራሩ የእግዚአብሔር ይሄ ነው እና እግዚአብሔር የተባረከና የተመሰገነ ይሁን።
ጉዳዩ ግን እዛ ላይ ስናይመለከተው ምን ማለቱ እንደሆነ ታውቃላችሁ? እናንተ አሳልፋችሁ ፈርማችሁ የሰጣችሁትን ቤቴን አስተዳድር፣ ኑሮዬን አስተዳድር፣ አንተ የምትናገረው ነገር የእኔ ነው፣ እኔ የምናገረው ነገር የአንተ ነው ብለን፣ politics ማለት ይሄ ነው። በዛ መሰረት ያቀረብነው ሰዎች እና በዛ ቦታ ላይ የተቀመጡ መሪዎች ቢያበላሹ እናንተም እኛም ሁላችንም ተጠያቂዎች ነን። እና ምን መሆን አለበት? ህብረተሰብ፣ ትውልድ፣ ቤተ ክርስቲያን የነቃ ህዝብ ሊኖረው ያስፈልጋል። መብቱን የሚያውቅ፣ ግዴታውን የሚያውቅ እና ህብረተሰባዊ ልማትና ግንባታን የሚያውቅ፣ ጤናማ የሆነ አእምሮ ያለው፣ የእግዚአብሔር እይታ ያለው ህዝብ ሊሆን ይገባል። እና አንዳንዴ ችግሮቻችን ከየት መጣ ብለን ብንጠይቅ ራሳችን እዛው ላይ እጅ ጭነን የጸለይንበት፣ አሞጋግሰን ያስቀመጥነው ጉዳይ እንደሆነ ነው የምናየው። በይበልጤ በቤተ ክርስቲያን ውስጥ መሪዎች ሲያበላሹ ወይም ደግሞ ችግር ውስጥ ስንገባ እኛ መሪዎች ምዕመናኑ የበሰለና የነቃ ደቀ መዝሙር ካልሆነ ችግሩ በመሪዎቹ ዙሪያ ላይ ብቻ የሚቀመጥ መስሎ ከታያችሁ በጣም ተሳስታችኋል። እናንተው ቤት እኔው ቤት ያንኳኳል። የልጅ ልጆቻችን ላይ ያንኳኳል። እንዴት እንደሚመጣ አናውቅም፣ ግን ያንኳኳል። በየት መንገድ እንደሚመጣ አናውቅም፣ ግን ያንኳኳል። ትዳሮች ይበላሻሉ። ቤተ ክርስቲያን ምስቅልቅል ውስጥ ይገባል። መያዣ መውጫ መጥፊያው ይጠፋል። ይሄ በምናይበት ጊዜ የራሳችንን ኃላፊነት አልተወጣንም እና በመንግስት በሰሜን አሜሪካ ባለው በሌሎቹም ስናጠና check and balance የሚባል ነገር አለ። እና የ check and balance ሁሉም በምናይበት ጊዜ የህዝቡ ድምፅ ወይ ደግሞ የህዝቡ እየተወያየ የሚሰራው የሚያደርገው በጥናታዊ research ባለበት መንገድ የሚሰራው ጉዳይ መፍትሄ ያመጣል። እና ወንድሜ እህቴ፣ አንድ አክቲቪስት ምሳሌ ነው። እና አንድ አክቲቪስት በዘር ጥላቻ የተሞላ ሚዲያውን ይዞ አመራሩን ይዞ ወይም ደግሞ በተለያየ መንገድ ተንኮልና ክፋት ሲሰራ ያ በቅሎ ልጆቻችንን እኛንም ነፍስ ግቢ ነፍስ ውጪ ብሎ እንደሚያስጨንቀን መርሳት የለብንም። በተመሳሳዩ መንፈሳዊውም ምድራዊውንም እግዚአብሔር በተመሳሳይ መንገድ ነው የሚመለከተው። ከዛ ሕግ ውጭ አይወጣም እና እግዚአብሔር ግድ የሚለው እንደሆነ ነው መጽሐፍ ቅዱሳችን የሚነግረን። እና እንግዲህ እንግዶች የሆኑ ሰዎች እግዚአብሔር ባዕድ የተባሉ ሰዎችን በይበልጥ እግዚአብሔር ለርስቱ ተካፋዮች እንዳይሆኑ ነው ያደረጋቸው። ይህን ማወቅ ይገባናል። እና ዜኖስ የሚለው እንግዶች የሚለው የግሪከኛውን ቃል በምናጠናበት ጊዜ የተለየ በሆነ ማህበረሰብ ፖለቲካ ውስጥ የሚመደብ ወይም ደግሞ የአንድ ሀገር ወይም ከተማ አባል ወይም ዜጋ ያልሆነ፣ በዛ ምክንያት እዛ ውስጥ ምንም ድርሻ የሌለው ሰው ማለት ነው የሚል ነው። ይሄ በኤፌሶን መጽሐፍ ላይ የምናጠናው ትምህርት ነው። እዛ ላይ የምናገኘው ነው። እና እንግዶች የሚለው ይሄ ነው። እንግዶች አይደላችሁም፣ መጻተኞች አይደላችሁም ብሎ ሲናገር ይሄ ነው። እና እግዚአብሔር የሰዎችን ምኞት፣ ሀሳብ፣ ፈቃድ ጤናማ የሆነውን ነገር ለመመስረት ድርጅታዊ መዋቅራዊ የሆነ ስራዎችን እንደሚሰራ ሐዋርያ ጳውሎስ በዚህ ባጻፈው ቃል ተጠቅሞበታል እና ይህንን እንድናይ አስፈላጊ ነው። እግዚአብሔር የተባረከ ይሁን። ለበረከትም ለመርገምም የሚሆን ጉዳይ ስለሆነ እግዚአብሔር በዚህ ጉዳይ ላይ ጥንቃቄ እንድንወስድ፣ እንድናጠና፣ በደንብ አድርገን ውስጥ ገብተን እንድንመለከት የእግዚአብሔር ቃል ያዘናል። እና የእግዚአብሔር ዘላለማዊ ሀሳቡ ምንድን ነው? እንግዲህ እዚህ ላይ ስናጠና መቤዠት ላይ መጀመሪያ ስንጀምር መንግስት የሚለው ጉዳይ አለ፣ መቅደስ የሚባል ጉዳይ አለ፣ ሕግ የሚባል ጉዳይ አለ፣ ዜግነት የሚባል ጉዳዮች አሉ፣ ርስት የሚባል ጉዳይ አለ እና ኪዳን የሚባሉ ጉዳዮች አሉ። እነዚህ ጉዳዮች በእግዚአብሔር አጀንዳና ዓይን ላይ በጣም መሰረታዊና ትልቅ ጉዳይ እንደሆኑ ማወቅ ይኖርብናል። እና እንግዲህ ርስትን ኪዳንን ተቀብላችኋል ነው ሐዋርያው ጳውሎስ የሚናገረው። እና ርስት ደግሞ ማለት ምንድን ነው? የእኛ የሆነውን ነገር ለማግኘት የሚያስችለን ውል ነው። የእግዚአብሔር ስም የተመሰገነ ይሁን፣ ኪዳን ነው እና ዳያቶኬ የሚባል ቃል ነው የግሪከኛው ቃል እና ይሄ ደግሞ ሕጋዊ ውል የሚል ሀሳብ አለው። ይህ ውል በሕግ ፊት ተፈጻሚ የሚሆነው ተናዛዡ ሲሞት ነው። ከዚህ የተነሳ የማይለወጥ ቃለ መሐላ ይኖረዋል። እግዚአብሔር ለአብርሃም ያለ ቅድመ ሁኔታ የሰጠውን ተስፋ ወይም ድንጋጌ፣ እግዚአብሔር ተስፋ የሚለው መደንገግ ወይም ደግሞ በግሪከኛው አፔጌሊያ የሚል ቃል ነው። እግዚአብሔር ደነገገ፣ አጸደቀ የሚል ነው እና ይሄንን ድንጋጌ አደረገ እና ይህንን ቃል ስናጠና ራሱ ኢየሱስ ክርስቶስ እንደሆነ፣ ተስፋ የሚለው ድንጋጌ የሚለው ኢየሱስ ክርስቶስ እንደሆነ፣ ውላችን ደግሞ ራሱ ክርስቶስ ኢየሱስ እንደሆነ መጽሐፍ ቅዱሳችን ይነግረናል። እና ተስፋ ኤልፒስ የሚለው ወደፊት ስለሚሆነው በረከት እርግጠኛ መሆን እንደሚገኝና ዋስትና የተሰጠበት ነገርን በትልቅ ጉጉት መጠበቅ ነው የሚለው። እና እንግዲህ መቤዠታችን ይሄ ነው። ድሮ አሕዛቦች በነበርንበት ጊዜ ከእግዚአብሔር ተለይተን እንደነበረን ነው የሚናገረውና ከእግዚአብሔር ተለይተናል ብሎ የሚለው ቃል ሐዋርያው የእግዚአብሔርን ነገር አሕዛቦች አልሰሙም ወይም ደግሞ እግዚአብሔር ኃያል አልነበረም ማለት አይደለም። ለምሳሌ በኢያሱ ጊዜ ጋለሞታዋ ስትናገር እግዚአብሔር እናንተ ጋር እንዳለ እናውቃለን፣ በቃ ስሙ ገኗል፣ በዓለም ሁሉ ታውቋል እያለች ነበር። ያንን አይነት general information አይደለም። God is big God ብለው እንደሚናገሩት አይደለም። እየተናገረ ያለው ቃል ይሄ ተለይታችሁ የሚለው ቃል ኤትዎስ የሚለው ቃል ነው። ኤትዎስ የሚለው የግሪከኛው ቃል ከጌታ ጋር ምንም አይነት የህይወት ንክኪ ወይም ግንኙነት አለመኖርን የሚያሳይ ቃል ነው። እና ምንድነው personal relationship ወይም ደግሞ ባለፈው ሳምንታት የተነጋገርነው ንክኪ ብለናል። ንክኪ ማለት አላወቅኳችሁም ብሎ የተናገረው በልቦናችን የምናውቀው በውስጣችን የተሳለ የክብሩ እውቀት ብርሃን በውስጣችን የእግዚአብሔር ሐሳብ፣ የእግዚአብሔር ራእይ፣ የእግዚአብሔር እቅድ የሆነው ኢየሱስ ክርስቶስ ውስጣችንን አለመግዛቱን የሚያሳይ ቃል ነው። እና ያ እንደ መርህ ሆኖ የማይነዳን ከሆነ፣ ያ እንደ መርህ ሆኖ በሕይወታችን ላይ የማይታይ ሆኖ ከተሆነ ከእግዚአብሔር ተለይተናል የሚለው ቃል ይሄ ነው። እና ጌታችን ኢየሱስ ክርስቶስ እንደው በዝና አወቁት አላወቁት የሚለው ቃል ሳይሆን በደንብ በልምምድ እርሱን አውቀውታል ወይ የሚለው ሀሳብ በጣም በጣም እግዚአብሔር ከኛ ጋር ቅርብ ሆኖ ከእሱ ጋር የእሱን በረከት ቸርነት እንዳንለማመድ የሚያደርግ አነጋገርና ጃን ኤዲ የሚባል የግሪክ ምንድን በጣም ግሩም የሆነ scholar አለ። ይህንን ቃል ሲናገር እግዚአብሔር እንዳይባርካቸው፣ እንዳይወዳቸው፣ እንዳይመራቸው ለእነርሱ አህዛባውያን ሆኑ የሚል ቃል አለውና ደስ የሚል ቃል ነው። መጽሐፋችን ላይ ያስቀምጠነዋል። ብዙ ስራዎች እዛ ላይ አሉ። ያንን ታያላችሁ። እንዲሁ አንዳንድ ነካ ነካ እያደረግን ነው ለመናገር የምፈልገው እና በክርስቶስ ደም እንግዲያውስ አሁን ቀርባችኋል ነው የሚላቸው። እና ይህ መቅረብ ማለት ወንድሞቼና እህቶቼ church ሄዶ የመገናኘት፣ አብሮ የማምለክ እነዚህ ጉዳዮች ላይ አይደለም። እንዲሁ በጣም ለእግዚአብሔር የቀረበ ሰው የጾመ የጸለየ ምናምን የሚልም ሀሳብ አይደለም። ይህ በክርስቶስ ኢየሱስ ደም የተገኘ ነፃ ስጦታ ነው። እና ጃን ማካርተር የፕሮቴስታንቶችን የብዙዎቹን የካራዝማውን ብናገር እንደው ይሄ ሰው ትንሽ ለቀቀ ልትሉ ስለምትችሉ በጣም conservative የሆኑ ሰዎችን ነው እዚህ ቦታ ላይ አውቄ ያስቀመጥኳቸው። ጃን ማካርተር እንግዲህ ያ ሰው ሲናገር እንደዚህ ብሎ ተናገረ። የመጽሐፉን ትችት ሀተታ ነው የሚናገረው። ከቦታ አንጻር አካላዊ ቅርበት ሳይሆን ከክርስቶስ ጋር መንፈሳዊ አንድነትን የሚገልጽ ነው ይላል። እና King James Bible Commentary ደግሞ ሀሳብ በጣም ደስ ስለሚል ወድጀዋለሁ። እና የቀረብነው በእምነታችን ጥንካሬ፣ በፍቅራችን ጥልቀት ወይም ደግሞ በመንፈሳዊ ሕይወታችን አስደሳችነት አይደለም፣ በክርስቶስ ደም አዲስ ህብረት ተመስርቷል የሚል ቃል ነው።
ይሄ በጣም very important ነው። እንደ ምዕመናን፣ እንደ መሪዎች መርህ አድርገን ብንይዝ ህዝቡን እንዴት አድርገን ማገልገል እንደምንችል ይገባናል። የእግዚአብሔር ሐሳብ ምንድን ነው እያለን ያለው፣ እግዚአብሔር ምንድን ነው ሊያስተምረን የፈለገው የሚለውን ነገር እንችላለን። በሁሉም ሰዎች ላይ የእግዚአብሔርን ስም የሚጠራ ይድናል ተብሎ እንደተጻፈ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ ያደረገ አዲስ ፍጥረት የሆነ ሰው በሙሉ በክርስቶስ ኢየሱስ የቀረበ ነውና እኛ እናቅርበው። እግዚአብሔር ያቀረበውን ያከበረውን እኛም እናክብረው፣ እናገልግለው የሚል ሐሳብ ነው ያለው። የእግዚአብሔር ስም የተባረከ እና የተመሰገነ። እግዚአብሔር በመንፈስ ቅዱስ ሆኖ እያገለገለን ያለው፣ ክርስቶስ ኢየሱስን በእኛ ውስጥ እየገለጠ ያለው ይሄ ጉዳይ ነው። የእምነት ጥንካሬ፣ የንስሐ ሕይወት፣ የፍቅር ጥልቀት፣ እነዚህ ጉዳዮች በሙሉ አስፈላጊ ናቸው። ነገር ግን ከደሙ ስርየት የተነሳ፣ መቤዠት የተነሳ የመጡ ጉዳዮች ስለሆኑ በሕይወታችን ላይ የምናስመስለው ወይም ደግሞ በሌሎች ጉዳዮች ላይ እኛ የተቤዠንን ብለን የምንናገርበት ሳይሆን ከሕይወታችን ዝም ብሎ የሚፈልቅ የእግዚአብሔር ቸርነት፣ የእግዚአብሔር ፍቅር፣ የእግዚአብሔር የዋህነት፣ የእግዚአብሔር ርኅራኄነት እንደሆነ ማወቅ ይገባናል። በጣም important ነው። ክርስቶስ መቤዠቻችን ስለሆነ የዛሬ በልጅነቴ ነው የጌታን ነገር የቀመስኩት እና ምስክርነቴን ሰምታችሁ ከሆነ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 27 እስከ 31 ያለው ክርስቶስ ኢየሱስ ጽድቃችን ነው። ክርስቶስ ኢየሱስ ቅድስናችን ነው። ክርስቶስ ኢየሱስ መቤዠታችን ነው፣ ጥበባችን ነው። በእርሱ የሆናችሁት ከእርሱ ነው ተብሎ የተጻፈው በውስጤ ያ ነገር ከመጀመሪያው ገባ። አላወቅኩም ምን ማለት ነው ይሄ ጉዳይ። ምክንያቱም ብዙ ሰዎች ይህንን ነገር ሲያስተምሩትም ሲኖሩበትም ወይ ደግሞ አላይም እና ብዙ ጊዜ ጎልያድና ዳዊት፣ ሙሴ፣ ኤልያስ ምናምን እንደዚህ ጉዳዮች ናቸው የሚነሱና ይሄ ነገር እንዴት ነው መንፈስ ቅዱስ በእኔ ሕይወት ውስጥ የገለጠው? What it is፣ ምንድን ነው የማረከ ይሄ ነገር እያልኩ በጣም ብዙ አነብ ነበር። ባነበብኩ ባወቅኩ ቁጥር በጣም እየተደነቅኩ መጣሁ። ሐዋርያ ጳውሎስ ከሁሉ ይበልጥ ለእኔ ተገለጠልኝ ያለው እውነት ለካ ያ ነው። ክርስቶስ ኢየሱስ ጽድቃችን፣ ቅድስናችን፣ ቤዛነታችን፣ ጥበባችን፣ sanctification፣ አሁን የምንኖርበት ህይወት በቃ ገብቷችኋል። በቃ እግዚአብሔር አሁን በክርስቶስ ኢየሱስ ልናድግበት፣ ልንኖርበት፣ ክብሩን እያጣጣመን የምንኖርበት ህይወት በቅዠት አይደለም፣ ወይ ደግሞ እንደዚህ ወረስኩት ምናምን በሚለው ጉዳይ አይደለም። መንፈሳዊ ማንነታችን ተለውጦ የውስጣዊ የልቦና አይኖቻችን በርተው የእግዚአብሔርን ሕልውና እያጣጣምነው የምንኖርበት ህይወት ነው። የእግዚአብሔር ስም የተባረከ ይሁን። ይህንን እግዚአብሔር በእኛ ህይወት ውስጥ ሊገልጥ እንደፈቀደ አሰራሩ እንደሆነ የሚያሳይ ቃል ነው። ጌታ ስሙ የተባረከ ይሁን። ቀርባችኋል የሚለው ቃል አንደኛ ይህንን እግዚአብሔር በክርስቶስ ኢየሱስ በምን መልክ ነው ያደረገው? ኤፌሶን ምዕራፍ 2 ቁጥር 13 ላይ በኢየሱስ ደም የሚለውን አሁን ተመልክተነዋል። ከዚህ በፊት ደግሞ በቃሉ የሚል ደግሞ እዛው ላይ አይተናል። በቃሉ ድናችኋል የሚለው ቃል ተቤዥቷችኋል ማለት ነው። ሌላው ደግሞ ቁጥር 18 ላይ፣ ኤፌሶን ምዕራፍ 2 ቁጥር 18 ላይ በእርሱ ስራ ሁላችን በአንድ መንፈስ መግባትን አግኝተናል ይላልና መግባትን አግኝተናልና መንፈስ ቅዱስ አቀረበን፣ ከዛ ደግሞ አገባን። ሁለት ሂደቶች ነው ያሉት እዚህ ቦታ ላይ የምናየው። አንደኛ ቀርባችኋል የሚለው ነው። ቀርባችኋል የሚለው ኤጎስ ወይም ደግሞ አንድነትን የሚያሳይ፣ በክብሩ ውስጥ መሰወርን፣ እንደው እኔና እሱ ብቻ እንዲህ እና እንዲያ ተራርቀን ሳይሆን በክብሩ ውስጥ እኔና እናንተ ተሰውረናል ማለት ነው እና በክብሩ ውስጥ በመገለጡ ውስጥ ገብተናል ማለት እና ቀርባችኋል የሚለው ያንን አይነት ቅርበት ነው። ሙሴን በዚህ አለት ላይ፣ በተሰንጣቃው አለት ላይ ተቀመጥ አለው እና በዚያን ጊዜ እነሆ ታየኛለህ ነው፣ ሙሉ ፊቴን አትመለከተኝም፣ ግን ታየኛለህ አለው። ጀርባዬን ትመለከታለህ አለው እና ቅርበት፣ በዛ በተሰንጣቃው አለት ላይ ያለ ቅርበት that much አይደለም፣ በብሉይ ኪዳን ላይ እንዳለው አይደለም የሚናገረው። ይሄ አንድነትን የሚያሳይ ነው።
በጣም ሰፊ የሆነ ቃል ነው። እንግዲህ በመንፈስ አንድ ሆነናል እያለ ነው እንደነ ጃን ማካርተር የመሳሰሉ ወገኖቻችን የሚናገሩ። መለኮት ነን ማለት አይደለም። ከመለኮታዊ ባህሪ ግን መካፈል የሚገባንን ተካፍለናል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ከዛ ሌላ ደግሞ መግባትን አግኝተናል የሚል ቃል አለው። Access ይሉታል በእንግሊዝኛው። ፕሮሳጎጌ የሚል የግሪከኛ ቃል ነው የሚለው እና በውስጡ ህብረትን የሚያሳይ communion ወይም ደግሞ fellowship ን የሚያሳይ ነው። ባለፈው ጊዜ አባቴ እኔን እንደሚያውቀኝ እኔም አባቴን እንደማውቅ እናንተም እኔን ታውቁኛላችሁ፣ ወይም ደግሞ የአይነት ንክኪ፣ የአይነት መጣበቅ፣ የአይነት አንድነት፣ ውህደት ነው የሚያሳየን እና የክብሩ እውቀት ብርሃን በውስጣችን ሲገባ፣ ያ እውቀት ሲገዛን፣ ሲያስተዳድረን፣ ያ እውቀት ሲመራን፣ ሲነዳን እና ያንን ክርስቶስን ወደ መምሰል ስንመጣ፣ የልጅነት ስልጣንን ስናገኝ ማለት ነው። ብቃትን፣ ስልጣን ማለት ብቃት ማለት በዛ ህይወትና በዛ እርከን እንድንመላለስ እና የህይወት ዘይቤያችን ያንን እንዲመስል ፍሬ እንድናፈራ የሚያደርገን ማለት ነውና አቅም ማግኘትን የሚያሳይ ቃል ነውና እና ይሄ ተቤዠን ወይም ደግሞ አገኘን የሚለው ቃል በጣም በጣም ድንቅ የሆነ ጉዳይ ነው እና በዚህ ቀርበናል፣ በአንድነት ሆነናል፣ ከዚህ ደግሞ መግባትን አግኝተናል ነው የሚለው። እና ፕሮሳጎጌ የሚለው ቃል ቅድም የተነጋገርነው ቃል በምናጠናበት ጊዜ አንድ ትልቅ ንጉሥ፣ በጣም ትልቅ ንጉሥ በውስጡ ያሉትን ትልልቅ መሪዎችን ወደ ግብዣው ሲጠራ፣ በሚጠራበት ጊዜ እንኳን ደህና መጣህ ብቻ ሳይሆን የተሰሩትን ሪፖርቶች የሚያቀርብበት፣ ከዛ በኋላ ደግሞ ሌሎች ትዕዛዞችን ይዞ የሚሄድበትን አይነት አገባብ ግብዣ ነው የሚያሳዩ። እንደዚህ የመሳሰለ ነገር ነው የሚያሳየው እና እኔና እናንተ አባት ሆይ አንተ በሰጠህን ጸጋ፣ አንተ በረዳኸን መንገድ እስካሁን እዚህ ደርሰናል። እነዚህ ጉዳዮች ሆነዋል። ስለዚህ ክብርህ ምስጋና ለአንተ ይሁን የምንልበት፣ ጌታ ሆይ ሌላስ ምን ታሳየናለህ? ዓይን ያላየችው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ ዛሬስ ምንድን ነው እንዳደርግ የምትፈልገው ብለን ከንጉሱ እጅ መዛግብትን የምንቀበልበት፣ ፋይሎች የምንመለከትበት፣ የምንወያይበት፣ የዘመኑን ጊዜ የምናይበት፣ ሰዓቱን የምንመረምርበት፣ ሁኔታዎችን የምናጠናበት ያ አይነት ህብረት ነው። ያንን አይነት መግባት ነው የሚናገረው። አንገታችንን እየደፋን፣ እየተደበደብን ወይም ደግሞ በዛ በዚህ inferiority ስሜቶች ኖሮን ወይ superiority ስሜቶች ኖሮን ሳይሆን ልክ እንደዚሁ በቃ በንጉሥ ፊት የሚቀርብ አንድ ጎበዝ ጀነራል፣ አንድ ልጅ በዛ አይነት መንፈስ አባባ ብዬ ብለን የምንጠራበት ነውና በእርሱም ዘንድ ባለ እምነታችን በኩል በመታመን ድፍረትና መግባትን አለን ይላል ኤፌሶን ምዕራፍ 2 ቁጥር 11 ላይ። የእግዚአብሔር ስም የተባረከ የተመሰገነ ይሁን። እንግዲህ መቤዠትን ክርስቶስ የኔ መቤዠት ነው ብዬ በምናገርበት ጊዜ እናንተም ክርስቶስ ተቤዥቶኛል ብላችሁ በምታውጁበትና በምትናገሩበት ጊዜ እና ቃሉን በምናነብበት ጊዜ ልካችንን እናውቃለን። በክርስቶስ ኢየሱስ እግዚአብሔር ሰዎችን ሁሉ ምን ያህል እንደተቤዠ። እግዚአብሔር ከሰዎች ጋር ሰላም አድርጓል። ስርየተ መክደኛው ላይ ደሙ ተቀምጧል። ትዝ ይላችኋል ሁለተኛ ቆሮንቶስ ምዕራፍ 5 ላይ በእኛ የማስታረቅን ቃል አኖረ ሲል እና ከእግዚአብሔር ጋር ታረቁ ብለን የሚታረቀው ሰው ነው፣ እግዚአብሔር አይደለም። እግዚአብሔር ጉዳዩን በክርስቶስ ኢየሱስ ጨርሶታል። ጥልን አሁን የምናውጅ እኔና እናንተ ልንሆን እንችላለን እና እግዚአብሔር ግን ተቤዥቶኛል። እግዚአብሔር በክርስቶስ ኢየሱስ ተቤዥቶኛል ከበሽታ፣ ከመርገም፣ ከኃጢአት፣ ከጠላት አሰራር፣ ከዓለም ተቤዥቶኛል። ይሄ እልል ሊያስብለን ይገባል። መዝሙር ከዛ ነው የሚወጣው። የራእይ መጽሐፍ በምናጠናበት ጊዜ አዲስ መዝሙር ዘመሩ የሚል ቃል አለ። የት ጋር እንደሆነ አሁን ላላገኘው ላገኘው እችላለሁ፣ ግን ሀሳቡ አለ። 100% ሳይጨመር ሳይቀነስ እንደዚህ ነው። መዝሙር ዘምረውለታልና ከአሕዛብ፣ ከቋንቋ፣ ከነገድ ተቤዥተሃቸዋልና የሚል ቃል አለ። አዎ፣ አንብቤዋለሁ። አዲስ ዝማሬ አቀረቡለት። አዎ፣ አገኘሁት። እሺ፣ ራእይ ምዕራፍ 5 ላይ ነው፣ ቁጥር 10 ላይ መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋም ሁሉ፣ ከወገንም ሁሉ፣ ከአሕዛብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረግሃቸው፣ በምድርም ላይ ይነግሣሉ እያሉ አዲስ ቅኔ ይዘምራሉ ይላል መጽሐፍ ቅዱሳችን። እና ተቤዥተሃቸዋል፣ በደምህ ታርደሃልና፣ ታርደሃልና። ስለዚህ አንድ ወንድም፣ አንድ እህት፣ አንድ ቅዱስ በክርስቶስ ደም የተዋጀ ሰው በድካም ቢኖር በየዋህነት መንፈስ ታቀኑታላችሁ ይላል ገላትያ ላይ። እንደገና ደግሞ በምንም አይነት ድካም ቢኖር ታነሱታላችሁ ይላል። የሚገርመው እሱ ብቻ አይደለም። የደከመ ሕሊና እንኳን ቢኖረው ያንን ሰው እሱን ስትበድል ክርስቶስ ኢየሱስን በድለሃል ይላል። ይህን ቃል ላንብብላችሁ። ስለ መብላት ስለ መጠጣት ነው ያዕቆብ ጴጥሮ ምንድን ነው ቆሮንቶስ ላይ የሚናገረው። እና ከላይ ጀምሮ ዳሩ ግን ይህ መብታችን ለድካማችሁ እንቅፋት እንዳይሆንባችሁ ተጠንቀቁ። አንተ እውቀት ያለ በጣዖት ቤት በባዕድ ስትቀመጥ አንድ ሰው ቢያይህ ደካማ ሰው ቢሆን ለጣዖት የተሰዋውን ለመብላት ሕሊናው አይታነጽበትም ምን? በአንተ እውቀት ይህ ደካማ ይጠፋል። እርሱ ክርስቶስ የሞተለት ወንድም ነው። አስቡት፣ liberty አለ። በተቋም ደረጃ ይሁኑት በግለሰብ ደረጃ አሁን ይሄ ለ church leadership ነው፣ ለመሪዎች ነው እየጻፈላቸው ያለው፣ ለህዝቡ፣ መሪዎቹ ለህዝቡ እንዲያስተላልፉ ነው እየጻፈ ያለው። እና የሚገርም ቃል ነው የሚናገሩ። እርሱን ክርስቶስ የሞተለት ወንድም ነው። እንግዲህ ወንድሞችን እየበደላችሁ፣ እኔ ይችን ቃል ይዩት እዚህ ጋር አስምሬበታለሁ በሚገባ። የእግዚአብሔር ስም የተባረከ ይሁን። ወንድሞችን እየበደላችሁ ደካማ የሆነውን ሕሊና እያቆሰላችሁ ክርስቶስን ትበድላላችሁ ነው ያለው። ጳውሎስ በጣም ገብቶታል። በደማስቆ መንገድ እየሄደ እያለ ጌታ ተገለጠለት። የምታሳድደኝ እኔ ነኝ አለው። እኔ ነኝ የምታሳድደኝ አለው። አስቡት፣ ያ አይነት ድምፅ በወንዱም በዚህ ሰው ልብ ውስጥ ገብቷል። በቃ ገብቷል። አሁን ይሄ ሰው በተረዳው እውነት የጌታ መገለጥ ደግሞ ፈሰሰለት፣ በራለት። እያደገ መገለጡ እያደገ የሄደ ጉዳይ ነው። የእግዚአብሔር ስም የተባረከ ይሁን። በራለት እና ወንድሞችን በደላችሁ ካለ በኋላ ሕሊናቸውን ያቆሰላችሁ ክርስቶስን ትበድላላችሁ አላቸው። እኔን ነካ ማለት ሰው ክርስቶስን ነካ ማለት ነው። የደከመውን ወንድም ነካ ማለት ክርስቶስ ኢየሱስን ነካ ማለት ነው። ማንንም ሰው በጌታ የተወደደ ሰው በጣም ልንጠነቀቅበት የሚገባው ጉዳይ ቢኖር ይሄ ነው። የትኛውም አይነት እውቀት፣ የትኛውም አይነት የድርጅታዊ ስርዓት አወቃቀር፣ የፈለጋችሁትን በሉት፣ ከሰው ሕይወት አይበልጥም። ያ ሰው በክርስቶስ ደም የተዋጀ ነው። መቤዠት redemption ከገባን I am redeemed ትላላችሁ፣ he is redeemed ትላላችሁ። እሱም እግዚአብሔር ተቤዥቶታል፣ እኔንም እግዚአብሔር ተቤዥቶኛል። ማን ነው ኢዮብ የመጨረሻ ንግግሩ ከወንድሞቹ ጋር ያደረገው ይህ ነው። የሚቤዠኝን ሰው እኔ ያውቀዋለሁ አለ። የሚያድነኝን ሰው እኔ ያውቀዋለሁ። አለቀ። አገልግሎታችን ይሄንን መምሰል ይኖረዋል። እግዚአብሔር ስም የተባረከ ይሁን። ኤፌሶን የሰውን ክቡርነት የሚያሳየን ነው። በእግዚአብሔር በክርስቶስ ኢየሱስ ደም የተሰጠውን መቤዠት የሚያሳይ ነው። ስለዚህ እንደ መልካም አናጢ፣ ብልሃተኛ አናጢ ሰዎች የሚገነቡበትን መንገድ በስፋት የምናጠናበት የምናነብ፣ እንዲሁ አንዳንድ መሪዎች በቃ እግዚአብሔር ምሕረትና ቸርነቱን ያውርድልን። ብዙ ማንበብ ይገባናል። ብዙ ማጥናት። የሰው አእምሮ ጭንቅላት የሚያጠኑ ሰዎች እንኳን psychiatrist ኦች psychology ውን፣ philosophy ውን ለማጥናት ስንት ዓመታት ይፈጅባቸዋል። ሰው የሚያክል የምናገለግል ሰዎች የህይወት እንጀራ የሚያክሉ መጽሐፍት እንደዚህ እያሉ ከቀን ወደ ቀን ብዙ መጽሐፍቶችን ልናነብ፣ ብዙ ትምህርቶችን ልናጠና፣ እግዚአብሔር ፊት ፊቱን ልንፈልግ፣ እንዴት እንድናገለግላቸው፣ እንዴት እንድንሰራ ሲገባን እንዲያው ባለን በትንሿ እውቀትና መረዳት ራሳችንንም ስንጎዳ ህብረተሰቡንም ቤተሰብንም ስንጎዳ እንገኛለን። ቤተ ክርስቲያን በከፍታዋ መውጣት አለባት። በጣም መውጣት አለባት። መሪዎች ትልቅ ተጽዕኖ መፍጠር አለባቸው። ትልቅ ስራ፣ ብዙ ስራዎች ይጠብቁናል። እግዚአብሔር የሰጠን assignment አንዱን ወደዚያ የመጥለፍ፣ አንዱን የማሳደግ፣ አንዱን ብዙ ጉዳዮች አሉ መቼም የሚያስነውሩ። ያ አይደለም የሰጠን እግዚአብሔር። እግዚአብሔር ወደ ክብሩ ባለጠግነት እንድንሄድ፣ ወደ ጸጋው ባለጠግነት እንድንሄድ፣ የጸጋው ክብር እንዲመሰገን፣ የክርስቶስ የክብር ባለጠግነት በእኛ እንዲበዛ እንዲበዛ እግዚአብሔር የሰጠን ይሄ ነገር ነው። መቤዠታችን ለዚህ ነው። የጥበብ ሰዎች፣ የፍቅር ሰዎች፣ የእውቀት ሰዎች ኤፌሶን ምዕራፍ 1 ላይ የሚናገረው genuine የሆነ knowledge፣ ዝም ብሎ የሆነ በመንፈስ ቅዱስ የሆነ እውነተኛ የሆነ ስራ፣ ጸጋውንም በጥበብና በአእምሮ ሁሉ አበዛልን ይላል። እኔና እናንተ በክርስቶስ አእምሮ እንድንሄድ ይገባል። የአስተሳሰባችን ክብደት በሚዛን ላይ ቢመጣ ምን ያህል ነው የሆነው? ስለዚህ እግዚአብሔር ይጠይቀናል። ደግሞ በጣም የኤፌሶን መጽሐፍ ስናጠና እግዚአብሔር ምን አይነት የመዳን መንገድ፣ የመቤዠት መንገድ፣ ይህን አይነት ስራ እንደሰራ የሚያሳየን ቃል ነው። ወንድሞቼና እህቶቼ፣ በዚህ መቤዠት ውስጥ እንድንመላለስ እግዚአብሔር ይፈልጋል። ከኋለኛው አዳም ጋር እንድንጣበቅ፣ የፊተኛው አዳምን በሙሉ በሙሉ ስራውንና አሰራሩን ሁሉ ገፈን ከአዲሱ ሕይወት ጋር ገብተን የእግዚአብሔርን ስራ እንድንሰራ፣ እግዚአብሔር በእኔና በእናንተ እንዲገለጥ፣ ትውልድ ከወደፊት የሚመጡ ትውልዶች በሙሉ በእኛ በምንሰራው ስራ እግዚአብሔርን እንዲያመሰግኑ እንዲሆን እኔና እናንተ ሰፊ ተሐድሶ፣ ለውጥ፣ መቤዠት ያስፈልገናል። ዘሌዋውያን ምዕራፍ 25 ላይ ያጠናናቸው ጉዳዮች ዞር ብላችሁ እዩት ደግማችሁ። እንደገና ደግሞ ሩት ስንመለከት በምሳሌ ደረጃ እነዚህን እንኳን ስናይ በብሉይ ኪዳንም በአዲስ ኪዳንም ለወንድሞቻችን፣ ለአካሉ፣ ለቤተ ክርስቲያን፣ ለህብረተሰብ ምን ያህል አስፈላጊ እንደሆነ መጽሐፍ ቅዱሳችን ይናገራል። የሚቀጥለው ሳምንት ቢፈቅድ በዛ ዙሪያ ላይ እናጠናለን። ዓይናችን ሲበራ ወደ ህብረተሰቡ እናያለን። ተመልከቱ፣ ይህ ሰው የወንድሙን account ማየት ጀመረ። ድሃ መሆኑን ተመለከተ። ተመልከት ነው እያለ ያለው። እንደ ባሪያ እንዳትገዛው ተመልከት፣ account ኡን ተመልከት፣ ኑሮውን ተመልከት፣ ህይወቱን ተመልከት።
የሚያልፍበትን እሳትና ችግር ተመልከት። ስለዚህ በዚህ ታደገው፣ provision ሰጠ በብሉይ ኪዳን። በአዲስ ኪዳንማ እንዴት መሰብሰባችን አትተው ይላል። እርስ በርሳችን እንተያይ ይላል። እንተያይ የሚለው ቃል ራስህን በወንድምህ ጫማ ውስጥ አስገብተህ ተቀመጥ ማለት ነው። እኛ ብዙ ቤተ ክርስቲያን ውስጥ ብዙ ፕሮግራሞች ይደረጋሉ እና እነዛ ፕሮግራሞች ጥሩ ናቸው፣ ጌታ ይመስገን። ግን ራሳችንን በሌላው ሰው ጫማ ውስጥ፣ በሌላው ሰው ሕይወት ውስጥ አድርገን አይተን የምንሰራው ስራ፣ ጌታ ምስክሬ ነው። ቁጭ ብላችሁ ስታነቡ መጽሐፍ ቅዱስን፣ የእግዚአብሔርን ቃል ሌትና ቀን ስታጠኑ ተሸውጄ ነበር እስከ ዛሬ ድረስ። ምን ቸግሮን እኛ ህዝብ በዚህ በኩል ይሄድ፣ እግዚአብሔር የሚለው በዚህ በኩል ከሆነ በዚህ በኩል ነው የምንሄደው። Bible study፣ የሌሎች ፕሮግራሞች ምናምን የእኛን የቤተ ክርስቲያን ምንድን ነው ጡንቻ ለማሳየት የሚሆን ከሆነ በጣም ብልሽነት አለው። ግን በዛ በምንሰበሰብበት ጊዜ የትኛውም ስብሰባ የ choir ም ይሁን የዲያቆናትም በዛ ስብሰባ ችግርን የምንፈታ ሰዎች መሆንን መገኘት አለብን። ያን ነው የሚናገረው። ተያዩ ማለት እኮ መተያየት አይደለም የሚለው። የሚቀጥለው ሳምንት ርስትን መቀበል እና ርስት ተቀበልን ማየት የሚሉትን ጉዳዮች የምናጠናበት ሰው ክርስቲያን ያያል፣ የልቦና አይኖቹ ይበራለታል። በብሉይ ኪዳን ያሉ ሰዎች ስለ መሬት፣ ስለ መንግስት፣ ስለ ፖለቲካ፣ ስለ ወንድም መደህየት፣ ስለ ልጆች፣ ስለ ቤተሰብ ሕግና ስርዓት አውጥቶ ይህንን አድርግ ካለ፣ በአዲስ ኪዳንማ ጌታችን ኢየሱስ ክርስቶስ ተው እሱን አይደለም እያለን ያለ ነው። ከወንድም ላይ ያለ ግዱፍ ትንሿ ነገር እንድታይ እፈልጋለሁ እያለን ያለው። ያንን ማየት ይኖርብሃል። አይተህ ደግሞ እንድታወጣ አንተ ደግሞ ነፃ መውጣት አለብህ ነው የሚለው። በደንብ እናየዋለን። ጌታ የተባረከ ይሁን። ሻሎም።